በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን ቅድስት ድንግል ማርያም ወዳጆች፣ እግዚአብሔር አምላካችን ፈቃዱ ሆኖ በዚህ ሰዓት ቅዱስ ቃሉን እንድንማማር ስለፈቀደልን የአምላካችን የእግዚአብሔር ስም የተመሰገነ ይሁን። በዚህ ሳምንት ትምህርታችን ጸሎተ ሃይማኖት በሚል ርዕስ በተከታታይ ሳምንታት እንማማራለን። ለዛሬው ክፍል አንድን እናያለን። የትምህርታችንም ርዕስ ጸሎተ ሃይማኖት በሚል ነው። በተለያዩ ሊቃውንተ ቤተ ክርስቲያን ጸሎተ ሃይማኖት ትርጓሜው በሰፊው በተለያየ መንገድ ተገልጾ ተምረናል፣ አንብበናል። በዚህ ትምህርታችን ለየት ባለ መልኩ የጸሎተ ሃይማኖትን አጠቃላይ ሁኔታና በውስጡ በምን አይነት ድንቅ በሆነ ጥበብ ነገረ ሃይማኖትን ለመግለጽ እንደተቀመጠና በውስጡ ስለያዛቸው ነጥቦች ቀለል ባለ መንገድ እንድንረዳ ነው የምንማማረው። ስለዚህ ክፍል አንድን ዛሬ እናያለን ማለት ነው። ጸሎተ ሃይማኖት ቃሉ እንደሚነግረን ጸሎት ነው፣ ምስጋና ነው ማለት ነው፣ ልመና ነው ማለት ነው። በጸሎተ ሃይማኖት የሃይማኖት ነገር የሚነገርበት ነው። በዘወትር ጸሎታችን ቤተክርስቲያናችን እንድንጸልይ፣ እንድንደግመው፣ እንድናስተውለው፣ እንድናስበው፣ እንድንመረምረው ከነገረችን ከሰጠችን የጸሎት ስርዓት አንዱ ጸሎተ ሃይማኖት ነው። ጸሎተ ሃይማኖት በአጠቃላይ ይዘቱ ምንድን ነው የሚመስለው? ለእኛ ለኦርቶዶክሳውያን የሚሰጠን ትርጉም ምንድን ነው? ስለ ጸሎተ ሃይማኖትን በምን መንገድ ነው የምናየው? በተለይ ሊቃውንት አባቶቻችን ይህንን ልዩ ድርሰት ነገረ ሃይማኖት የተመሰከረበትን ነገረ ድህነትን የተነገረበትን ይህንን የጸሎተ ሃይማኖት ድርሰት በመንፈስ ቅዱስ ተቃይተው ሲሰጡን ሲያስረክቡን በውስጡ ያለውን ነገር በእውነት በጥልቀት መመርመር ስለሚገባ ነው። ይህንን ጸሎተ ሃይማኖት የደረሱት ቅዱሳን አባቶቻችን ናቸው። ስለዚህ ይህን ጸሎተ ሃይማኖት መድገም በራሱ የቅዱሳን አባቶቻችን በረከትና ረድኤት በእኛ ላይ እንዲያድር ይረዳናል ማለት ነው። ማንኛውም ኦርቶዶክሳዊ ከሕፃናት እስከ አዋቂ ከህሊቅ እስከ ደቂቅ ድረስ ጸሎተ ሃይማኖትን መድገም፣ ጸሎተ ሃይማኖት በቃላቸው አውቀው ምስጢሩን ተረድተው ዘወትር እንዲመረምሩት እንዲጸልዩበት ቤተክርስቲያን እንግዲህ በመመሪያ ደረጃ በስርዓት ደረጃ አስቀምጣለች። ጸሎተ ሃይማኖት በጣም ልዩ የሆነ ድርሰት ነው። አባቶቻችን የኦርቶዶክሳዊ ማንነትን በሚገባ በአጭር መንገድ ግን ጥልቅ የሆነ ምስጢር የተገለጠበት ነውና ጸሎተ ሃይማኖትን ምንድን ነው እንደው ልዩ የሚያደርገው የሚለውን የተወሰኑ ነጥቦችን ማንሳት መጀመሪያ እፈልጋለሁ። በመጀመሪያ ደረጃ ጸሎተ ሃይማኖት አጭር የሆነ ድርሰት ነው። ጸሎተ ሃይማኖት አጭር ከመሆኑ የተነሳ ማንም ሰው ትኩረት ሰጥቶ ከያዘው በቃሉ የሚጸልየው ነው። እያንዳንዱ ቃል በጸሎተ ሃይማኖት የተቀመጠው በትርጉም ደረጃ ብንመለከት በጣም ጥልቅ የሆነ ሃይማኖታዊ ምስጢርን የያዘ ነው። በመጽሐፍ ቅዱስ ውስጥ ያለን እውነት ስለ ሃይማኖት የተነገረን ነገር በዚህ መልኩ በእውነት መቀመጡ የሚደንቅ ነው። አጭር ድርሰት ግን ጥልቅ የሆነ ዝርዝር የሆነ ብዙ ትንታኔ የሚሰጥበት ነው ጸሎተ ሃይማኖት። ስለዚህ አንድ ሰው ሃይማኖት ምንድን ነው ወይንም ሃይማኖትሽ ምንድን ነው ተብሎ ጥያቄ ቢቀርብ እንደምናውቀው በኦርቶዶክሳዊት ቤተክርስቲያን በጣም ጥልቅና ሰፊ የሆነ ትምህርት ነው ያለው። በአንድ ቃል በሁለት ቃል ለብዙ ሰዎች እምነቴ ሃይማኖቴ ይሄንን ይመስላል ብሎ ለመናገር ሊከብዳቸው ይችላል። ምክንያቱም እያንዳንዱ ነገር ብዙ ትንታኔ ስላለው ማለት ነው። በአጭር መንገድ ኦርቶዶክሳዊ እምነት ኦርቶዶክሳዊ ሃይማኖታችን ምን እንደሆነ መግለጽ ከቻለን እንዲገልጽልን ተደርጎ የተቀመጠልን ጸሎተ ሃይማኖት ነው። ጸሎተ ሃይማኖት የኦርቶዶክሳዊ ማንነታችን መገለጫ ነው። በቃ እንደውም እኔ ቢቻል እላለሁ በሁሉም ኦርቶዶክሳዊ ቤት ውስጥ ጸሎተ ሃይማኖት በትልቁ ተጽፎ እቤታቸው ውስጥ መቀመጥ አለበት። በቃ አሁን ቤት ውስጥ ሲገባ ቤቱ የማ ቤት ነው፣ ቤቱ የምን ቤት ነው ተብሎ ሊጠየቅ ይችላል። እና ኦርቶዶክሳዊ ቤታችን ኦርቶዶክሳዊ ነው፣ የክርስቲያኖች ቤት ነው የሚያሰኘን አሁን የምናስቀምጠው ነገር ምን አለን? ይታያችሁ እስኪ አሁን ቅዱሳን ስዕላትን እና አሁን ቅዱሳን ስዕላትን እናስቀምጥ ብንል የእነሱ ቦታ መቀመጫ የራሳቸው አለ። እንደምናውቀው በጸሎት ቤት ይቀመጣል፣ በክብር ይቀመጣል። ስለዚህ ሰው ወደ ቤታችን ገብቶ ኦርቶዶክሳዊ ቤት ነው የሚለውን ነገር ራሱ እንኳን ለመረዳት አንዱ ፊት ለፊት የምናስቀምጠው ጸሎተ ሃይማኖት መሆን አለበት ብዬ ነው እማምነው። የምመክረውም ይሄንን ነው። በትልቁ ተጽፎ ቤታችን ውስጥ ቢቀመጥ ብዙ ነገሮችን ቤታችን እናስቀምጣለን። ግን እኛ ክርስቲያኖች ነን፣ ያውም ደግሞ ኦርቶዶክሳዊ ክርስቲያኖች ነን፣ የአባቶቻችንን እምነት ይዘን የተቀመጥን ነን የሚለውን የሚገልጽ ስለሆነ በጣም ድንቅ የሆነ ድርሰት ነው። በሁለተኛ ደረጃ ጸሎተ ሃይማኖት የማንነታችን መገለጫ ነው። ማንነታችን እቺ ድንቅ ቅድስት የሆነች ኦርቶዶክሳዊ እምነታችንን ለብዙዎች ስንገልጽ የኛ ማንነትን ምስጢር ሳይፋለስ በደንብ ታሪክ ተጠብቆ እውነት ተጠብቆ የተገለጠበት መንገድ ነው ጸሎተ ሃይማኖትና የኛ የማንነታችንን መገለጫ ነው። በእውነት ይህንን በሚገባ መረዳትና ማወቅ አስፈላጊነቱ እዚህ ደረጃ እንደሆነ የሚያመለክተን ነው። ጸሎተ ሃይማኖት በቤተ ክርስቲያናችን እንደ ምስክርነትም ይወሰዳል። በሶስተኛነት በተለይ ምስጢራተ ቤተ ክርስቲያን ሲፈጸሙ የሃይማኖት ሰው ስለመሆኑ በሃይማኖት ሰው ስለመገኘቱ አንዱ የሚሰጠው ምስክርነት ጸሎተ ሃይማኖትን በመድገም ነው፣ በመጸለይ ነው። አሁን ለምሳሌ ክርስትና ሕፃናት ሲነሱ በክርስትና አባትነት ወይም እናትነት በኃላፊነት የሚመጡ ሰዎች ኦርቶዶክሳዊ ክርስቲያን መሆናቸውን የሚመሰክሩት በጸሎተ ሃይማኖት ነው። ወደ ምስጢራተ ቤተክርስቲያን ሰዎች ሲሳተፉ አሁን ወደ ምስጢረ ቁርባን እንዳልኩት ወደ ምስጢረ ጥምቀት ሰዎች ሲመጡ ሌሎችም ምስጢራት ራሱ ምስጢረ ክህነት አሁን ክህነት ብዙ ጊዜ እንደውም ይታያል። ኤጲስቆጶሳት የክህነት ሹመት በቤተክርስቲያናችን ሲሰጣቸው አንዱ በአደባባይ በጉባኤ ፊት የሚደግሙት፣ የሚጸልዩት፣ የሚመሰክሩት፣ የሚናገሩት ጸሎተ ሃይማኖት ነው። ስለዚህ ምስጢራተ ቤተክርስቲያንም ለማረጋገጥ ምስጢራተ ቤተክርስቲያንንም ሱታፌ ለማድረግ ጸሎተ ሃይማኖት ቦታ አለው ማለት መደገም መጸለይ ያለበት ነው። ስለዚህ የእምነት ምስክርነት ስለሆነ ነው። ወደ ቅዱስ ቁርባንም ሲንቀርብ ሰው የሚያደርገው ይሄንን ነው እና እንግዲህ ያን ያህል ድርሻ አለው ማለት ነው። አንተ ማነህ፣ አንቺ ማነሽ የሚለውን ነገር ቤተክርስቲያን በምስክርነት የምታየው ሰዎች በጸሎተ ሃይማኖትን አምነው ሲደግሙት ነው ማለት ነው። ስለዚህ በምስጢራተ ቤተክርስቲያን ላይም ራሱ ይሄ ጸሎት ያለውን ድርሻና ሱታፌ ያመለክተናል። ጸሎተ ሃይማኖት በጣም ረጅም ታሪክ ያለውን የቤተክርስቲያን ሂደትም ነጸብራቅ ነው። አሁን ጸሎተ ሃይማኖት እንዴት ተደረሰ? እንዴት ነው ይሄ ጸሎተ ሃይማኖት የተጻፈው? ይሄ ድርሰት የተደረሰው፣ ይሄ ውሳኔ የተላለፈው የሚለውን ነገር ያሳየናል። ጸሎተ ሃይማኖት የውሳኔ ውጤት ነው። በቤተ ክርስቲያን ታሪክ ምን አይነት መንገድ ምን አይነት ጉዞ ቤተ ክርስቲያን ተጉዛ እንደነበረም በራሱ በታሪክ ምስክርነትም የሚታይ ነው። ጸሎተ ሃይማኖት በእያንዳንዱ የተደነገገው፣ የተወሰነው፣ የተደረሰው፣ የተላለፈው ውሳኔ ቤተ ክርስቲያን ምን አይነት ታሪክ አልፋለች የሚለውን የሚያንጸባርቅ ነው። አሁን ቤተ ክርስቲያን ብዙ መከራ፣ ክርስቲያኖች ብዙ መከራ፣ ብዙ ውጣ ውረድ በዘመናቸው አሳልፈዋል። በምን አይነት ዘመን ላይ ነው ይላል ጸሎተ ሃይማኖት ይህንን ይናገራል በራሱ። ምክንያቱም ለምንድን ነው እንዲህ አይነቱን ውሳኔ ለመናገር ያስፈለገው የሚለውን ታሪኩ በራሱ ስለሚናገር ነው። ጸሎተ ሃይማኖት በታሪክ ደረጃ ብንመለከት የቤተ ክርስቲያን አባቶች ኦርቶዶክሳዊት አንዲት እምነትን፣ አንዲት የክርስትና እምነትን፣ አሐቲ ቤተ ክርስቲያንን እምነቷን፣ ስርዓቷን፣ ቀኖኗ ተጠብቆ ልክ ለአባቶቻችን ለሐዋርያት እንደተሰጣቸው እስከ ዓለም ፍጻሜ ድረስ ይቺ አንዲት እምነት ይቺ አንዲት ቤተ ክርስቲያን ተጠብቃ እንድትኖር የሚያደርገውን ከዛ ጋራ በሂደቷ የገጠማትን ፈተና ሁሉ እንድንመለከት የሚያደርጋለሁ። አሁን የጸሎተ ሃይማኖት ጉዳይ ሲነሳ አብረው በታሪክ የሚነሱ ጉባኤያት አሉ። ለምሳሌ አሁን በ325 የተደረገው የኒቅያ ጉባኤ 318ቱ ሊቃውንት አባቶች ቅዱሳን የወሰኑት ምንድን ነበረ? እንዲሰበሰቡ ያደረጋቸው ምን ጥያቄ ተነስቶ ነበረ? ምን አይነት ውሳኔ የወሰኑት የሚለውን እንድንመረምር ያደርገናል። የኤፌሶን ጉባኤ ያሳየናል። የቁስጥንጥንያ ጉባኤን ያሳየናል። አሁን እነዚህ ከታሪክ አንጻር የምንመለከታቸው ናቸው። በቤተ ክርስቲያን ሂደት ውስጥ ምን አይነት ፈተና እንዳጋጠማት በእውነት የዓለም ክርስቲያኖችን አንድነት ለመጠበቅ አባቶቻችን ምንም እንኳን በመጽሐፍ ቅዱስ በዝርዝር የተቀመጠ ቢሆንም ደግሞ በአጭር መንገዱ ክርስቲያን ሁሉ የእምነቴ አቋም ይሄ ነው ብሎ ከተነሳው ከተከሰተው ፈተናና ችግር አንጻር መልስ እንዲሰጥ ተደርጎ የተቀመጠበት ነው። ስለዚህ የታሪክ ምስክርነትንም ጸሎተ ሃይማኖት ያሳያል። አሁን የነ አርዮስን መነሳት፣ የነ መቅዶኒዎስ መነሳት፣ የነ ንስጥሮስ መነሳት፣ እነዚህ ሁሉ እኮ በዘመናቸው በቤተ ክርስቲያን ጉዞ ውስጥ ጥያቄ ያስነሱ ናቸው። የእግዚአብሔርን አምላክነት፣ አዳኝነት፣ በእውነት የኢየሱስ ክርስቶስን የባህሪ አምላክነት፣ የእመቤታችን ወላዲተ አምላክነት፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው በመሆኑ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል መሆኑን፣ በተዋህዶ የከበረ መሆኑን መጽሐፍ ቅዱስ የመሰከሩትን ያልተረዱ መናፍቃን ያነሱትን ጥያቄ መልስ የሰጠችበት ነው። በእውነት የመንፈስ ቅዱስ አምላክነትን እንዴ አሁን ይህ ሁሉ ከታሪክ አንጻር የምንመረምረው ነው። አሁን እነዚህ አለፍ ብዬ የማነሳው ምንድን ነው? ብዙዎቻችን እንደምናውቀው በኒቆያ ጉባኤ ምን ተደረገ፣ በቁስጥንጥንያ ጉባኤ ምን ተደረገ፣ በኤፌሶን ጉባኤ ምን ውሳኔ ተወሰነ የሚለውን ስለምናውቀው ስለምንረዳው ነው። እና ጸሎተ ሃይማኖት ከዚህ አንጻር የታሪክ ምስክርነትም አለው። አሁን ስለ ነገረ ድህነት ሲያነሳ ለምሳሌ አሁን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዘመንንም ራሱ እንደ ታሪክ ማስረጃ ያነሳዋል። ምክንያቱም ብዙ ጥያቄዎች በየዘመኑ የሚነሱ ስለሚኖሩ መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ሰው መሆኑን በየትኛው ዘመን እኛን ለማዳን እንደተሰቀለ ይናገራል እኮ። ለዚህ ነው በጸሎተ ሃይማኖት በጴንጤናዊ በጲላጦስ ዘመን ነው የሚለው። በቃ ታሪክም ይጠቅሳል፣ ይናገራል። በዚያ ዘመን እንግዲህ የታሪክ ምሁራን ያለፈውን ዘመን የሚመረምሩ ተነስተው አይደለም በእውነት መከራ አልተቀበለም፣ በዚህ ዘመን ይሄ አልተከሰተም እንዳይሉ ከታሪክ ምስክርነትም አንጻር ጸሎተ ሃይማኖት ቅንጭብ ያስረዳል ማለት ነው። ስለዚህ እንደ ጸሎተ ሃይማኖት ከጀርባው ከዚህ የሃይማኖታዊ ውሳኔ ጀርባ ብዙ ታሪክ እንድንመረምር የሚያደርገን በመሆኑ በጣም የተለየ ድርሰት ነው፣ የሚደንቅ ነው። ጸሎተ ሃይማኖት በመጽሐፍ ቅዱስ የተገለጸውን ሰፊ ነገረ ድህነት ሀለወተ እግዚአብሔር ይህንን በአጭር መንገድ የገለጸ ነው። አሁን በዚህ በመጽሐፍ ቅዱስ ውስጥ ስለ ነገረ እግዚአብሔር፣ ስለ ነገረ ድህነት በብዙ መንገድ ተገልጧል። በሰፊው መንገድ ተገልጧል፣ ተብራርቷል። በዚህ በሰፊው የተብራራውን ነገረ ሃይማኖት በአጭር መንገድ እንደገና ሰብስቦ ቢያንስ በዋናነት ክርስቲያን የሆነ ሰው ሁሉ ሊያምነው፣ ሊያስታውሰው እና ሊመሰክረው የሚገባውን ነገር በአጭሩ ያስቀመጠ ነው ጸሎተ ሃይማኖት። ስለዚህ ዝርዝር የሆኑ ነገሮች አሁን በቤተክርስቲያናችን ብናነሳ የምንማራቸው የነገረ ድህነት ትምህርቶች ስለ ምስጢረ ሥላሴ፣ ስለ ምስጢረ ሥጋዌ፣ ስለ ምስጢረ ቁርባን፣ ስለ ምስጢረ ጥምቀት፣ ስለ ምስጢረ ትንሣኤ ሙታን፣ ስለ ነገረ ማርያም በጣም በሰፊው በመጽሐፍ ቅዱስ ውስጥ ተገልጦ በብሉያትም በሐዲሳትም እናገኛለን። የዚህን ግን የእምነታችንን በአጭር መንገድ ሲሰበሰብ ግን ብዙውን ነገር እንኳን ሰው አስቦ መናገር ባይችል ትልቁን የመጽሐፍ ቅዱስን ዝርዝር ነጥብ በአጭር መንገድ ያስቀመጠ ነው። ስለዚህ እያንዳንዱ ቃል የሚተረጎም፣ የሚተነተን፣ የሃይማኖትን ነገር በሰፊው እንድንመለከትና እንድናይ የሚያደርግ ሐሳብ ያለበት በመሆኑ ጸሎተ ሃይማኖት ድንቅ ድርሰት ነው የሚባለው ከዚህ ተነስቶ ነው። ምክንያቱም ቤተክርስቲያናችን ምን አይነት ዘመንና ችግር ውስጥ እንዳለፈችም ስለሚያመለክተን ነው። እንደምናውቀው አሁን ቤተ ክርስቲያን ፈተና አለባት። ከውጭ ፈተና አለባት፣ ከውስጥም ፈተና አለባት። ግን ለቤተ ክርስቲያን ለክርስቲያኖች የሚከብደው ፈተና የትኛው ፈተና ነው? ከውጭ የሚመጣው ፈተና ነው ወይስ ከውስጥ የሚመጣ ፈተና ነው የሚለውንም ጸሎተ ሃይማኖት በእውነት ያሳያል። አሁን አባቶቻችን በታሪክ እንደተቀመጠው ክርስቲያን በመሆናቸው ከዘመነ ሐዋርያት ጀምሮ ብዙ መከራ፣ ብዙ ግፍ ደርሶባቸዋል። ብዙ ተንገላተዋል። የቤተ ክርስቲያንን ግን አንድነት በዚህ በጸሎተ ሃይማኖት ውሳኔ እንደተሰጠባቸው ጉባኤያት ምክንያት ግን የፈተናት የለም። አሁን የነ አርዮስ መነሳት ክብር ይግባውና የባህሪ አምላክ የሆነውን አምላካችን ኢየሱስ ክርስቶስን ፍጡር ነው ብሎ የተነሳው በእውነት ፈጥሮ ፈጠረበት በሚል ፍልስፍና በመጽሐፈ ምሳሌ ምዕራፍ 8 ያለውን መነሻ አድርጎ የሄደበት የቤተ ክርስቲያንን አንድነትና ሕልውና እጅግ የፈተነ በእውነት ብዙ ክርስቲያኖችን ከመንገድ ያሳሳተ ትምህርት የፈለቀበት ነው። አሁን በእነዚህ ጉባኤያት በሙሉ የተነሳውን ነጥብ ብናስብ የቤተ ክርስቲያንን አንድነት የሚፈትነው ትልቁ ፈተና የመነጨው የተገኘው ከውስጥ እንደሆነ ያሳየናል። ስለዚህ ምን ማለት ነው? እንደው ጸሎተ ሃይማኖትን አሁን እንደው ስንመረምረው ለቤተ ክርስቲያን ትልቁ ፈተና ከውስጥ የሚመነጭ ፈተና እንደሆነ የሚያመለክተን ነው። ለውጭ ፈተና ብለው አባቶቻችን በጉባኤ ተሰብስበው ያደረጉት ነገር የለም። በውስጥ የመጣ ፈተና ግን አንድነትን ስለሚፈትን ለዛ ግን ጥብቅ ውሳኔና አካሄድ ስለሚያስፈልገው በሚል በዚህ በጸሎተ ሃይማኖት ድንጋጌና ውሳኔ ላይ የተቀመጠውን ነገር በሰፊው ነው ያስቀመጡልን። ስለዚህ ለቤተ ክርስቲያን ፈተናዋ ከውስጥ ያለ ነው ከባዱ የሚለውንም እንደ ታሪክ ብንመለከት ጸሎተ ሃይማኖትን በደገምን ቁጥር፣ ጸሎተ ሃይማኖትን በጸለይን ቁጥር፣ ጸሎተ ሃይማኖትን ባሰብን ቁጥር፣ ባመዛዘን ቁጥር፣ በመረመርን ቁጥር ለውስጥ ፈተና ምን ያህል ቤተ ክርስቲያንን መጠበቅ እንደሚገባን የሚያሳየን ነው። ዛሬም ቢሆን በዘመናችን ብንመለከት ቤተ ክርስቲያን እኮ ብዙ ነገር ማድረግ ትችላለች። የቤተ ክርስቲያን ክብሯ፣ የቤተ ክርስቲያን ታላቅነቷ፣ የቤተ ክርስቲያን ታሪካዊነቷ ለአማኞች ብቻ ሳይሆን ላላመኑት ጭምር ቤተ ክርስቲያን በጣም ትልቅ ሚናና ድርሻ ያላት መንፈሳዊ ተቋም ናት። ነገር ግን ቤተ ክርስቲያን የምትችለውን ያህል ባላት አቅም ሁሉ ክርስቲያኖች ለምንድን ነው ይህንን አስተዋጽኦ ማበረከት ያልቻሉት? ለምንድን ነው የቤተ ክርስቲያን ታላቅነት በዘመናችንም በሚገባ ያልተገለጠው ብንል በዋነኛነት በአጽራረ ቤተ ክርስቲያን ወይንም ደግሞ በኢአማንያን በሚነሳ አይደለም። እኛው በቤተ ክርስቲያን ውስጥ ባለው ችግር ነው። የቤተ ክርስቲያኒቱ ታላቅነት ወይንም ደግሞ የሚገባንን ያህል ስራ ሳንሰራ ሳናደርግ አሁን በዘመናችን ጭምር የምናየው ውጣ ውረድ ውስጥ የገባ ነው። ይሄ ጸሎተ ሃይማኖት ይህንንም ያሳስበናል፣ መጠንቀቅ እንዳለብን ማለት ነው። በቃ አሁን ከታሪክ አንጻር ጸሎተ ሃይማኖትን የሚደግም ሰው ምን ያህል የቤተ ክርስቲያንን አንድነት፣ የቤተ ክርስቲያንን ህብረት፣ የክርስቲያኖችን አንድነት በሚደረገው በሚፈጸመው ሃይማኖታዊ ስርዓት ውስጥ ምን ያህል የቤተ ክርስቲያንን ቀኖና አውቀን እና ተረድተን ጠብቀንና አስጠብቀን መኖር እንደሚገባን ከውጭ ጠላት ይልቅ በቤተ ክርስቲያን ውስጥ ስለሚደረገው ነገር ምን ያህል ጥንቁቅ መሆን እንዳለብን፣ ምን ያህል በማስተዋልና በጥበብ ነገሮችን ሁሉ ማየት እንደሚገባን የሚያመለክተን ነው። አሁን እኮ ብዙ አይነት ፈተናዎች እንዳልኩት ቤተ ክርስቲያን ገጥሟታል። አሁን ባሳለፍናት እንደው በእኛ እንኳን እድሜ ብንመለከት አሁን በተሐድሶ መናፍቃን ቤተ ክርስቲያን ብዙ ውጣ ውረድና ፈተና ውስጥ ገብታለች። በሌላ ከተፈተነችበት የበለጠ በዚህ የተፈተነችበት ትልቅ ቦታ የሚሰጠው ነው። ምክንያቱም በውስጥ የሚመጣ ፈተና ምን ያህል ከባድም እንደሆነ የሚያመለክተንና የሚያሳየን ስለሆነ ነው። ስለዚህ ጸሎተ ሃይማኖትን ሰው ሲደግም የቤተ ክርስቲያንን አንድነት፣ የቤተ ክርስቲያን ሕልውና፣ የክርስቲያኖችን ህብረት በምን ያህል መንገዱ ነው እኔስ መጠበቅ ያለብኝ፣ እምነቴ፣ ስርዓቴ፣ ቀኖናዬ ሳይፋለስ ወደ ትውልድ የሚሸጋገረው እንዴት ነው? ነገሮች በቀላል መታየት እንደሌለባቸው አባቶቻችን ካስቀመጡት በውሳኔ ደንግገው ከሰጡን የሃይማኖት ስርዓት የቀኖና ስርዓት መውጣት እንደማይገባንና ያን ጥንቃቄ ማድረጋችን ምን ያህል አስፈላጊ እንደሆነ የሚያስገነዝበን የሚያስረዳንም ጭምር ነው ጸሎተ ሃይማኖት። ስለዚህ ጸሎተ ሃይማኖት በብዙ መንገድ ብንመለከት በቃ የኛ ማንነት መረጋገጫ የኛ ማንነት የሚታወቅበትና የሚረጋገጥበት እንደሆነ የሚያስገነዝበን ነገር ነው። ስለዚህ ቤተክርስቲያን ባላት በየትኛውም የጸሎት ስርዓት ዋነኛውና አንዱ በጸሎተ ሃይማኖት የምንሰጠው ምስክርነት ነው። ስለዚህ እንደ ኦርቶዶክሳዊት ቤተክርስቲያን እኛም ደግሞ ኦርቶዶክሳዊ ክርስቲያን እንደመሆናችን እምነታችን ማን ነው ተብሎ ቢነሳ እንግዲህ በጸሎተ ሃይማኖት እንደተነገረው ዝርዝር ያለውን ነገር በማንሳት በመድገም የኛ የክርስቲያኖች ማንነት ማን እንደሆነ ምን እንደምናምን በሚገባ የሚገልጽና የሚያሳይ ነው። በእርግጥ አባቶቻችን በእውነት እናደንቃለን። አሁን ዛሬ ዛሬ የቤተ ክርስቲያንን ምስጢር በዚህ በጸሎተ ሃይማኖት ድንጋጌ የተቀመጠውን የተላለፈውንም ራሱ አሁን መልእክት፣ ውሳኔ፣ ምንነት ሳይረዱ እኛን የማይመስሉ በእምነት እኛን የማይመስሉ በስርዓት እኛን የማይመስሉ በቀኖና ቤተክርስቲያን ጸሎተ ሃይማኖትንም ተቀብለናል። እኛም እኮ እናንተ የምትደግሙትን ጸሎተ ሃይማኖት እኛም እንቀበለዋለን ሲሉ እንሰማቸዋለን። በተለይ አሁን በፕሮቴስታንቱ ዓለም የራሳቸው የሆነ ልክ እንደ ኦርቶዶክሳዊት ቀኖና አለን ብለው ባይናገሩም በዚሁ በመነሳት በቃ ይሄንን ምስጢሩን ሳይረዱ በመቀበል ከኛ ጋር አንድ የሆኑ ከኦርቶዶክሳውያን ጋር አንድነት እንዳላቸው መሰረታዊ በሆነ የእምነት ጉዳይ ልዩነት እንደሌላቸው መስለው የሚቀርቡ ይኖራሉ። በእርግጥ የፕሮቴስታንቱ ዓለም የሚታወቀው ወጥ የሆነ ሃይማኖታዊ አቋምን የሚገልጥ እንደ ኦርቶዶክሳዊት ቤተክርስቲያን ስለሌላቸው ነው። ግን ምናልባት ነው እንደው ለመመሳሰል እናንተ የምትቀበሉትን የጸሎት ሃይማኖት እኛም አለን፣ እኛም እንቀበላለን፣ እኛም እንደግማለን የሚሉ እንኳን ቢያጋጥመን ተረድተውት ነው ወይ? አውቀውት ነው ወይ? በእርግጥ በዚህ ውሳኔ በዚህ በጸሎት ሃይማኖት አባቶቻችን ባስቀመጡት ባስተላለፉት አጭር ድርሰት ውሳኔ የሚነገረውን ሃይማኖታዊ ምስጢር ቢረዱት ምን ያህል ከእውነቱ እንደራቁ እነሱ ደግሞ ይረዳሉና ምናልባት እንደው ጸሎተ ሃይማኖትን እኛም እንደግመዋለን፣ እኛም እናውቀዋለን፣ እኛም እንለዋለን የሚሉ ከኦርቶዶክሳዊት ቤተክርስቲያን ውጭ የሆኑ አካላት ቢያጋጥመን ነገር ግን አምነውት ነው ወይ? በውስጡ የተቀመጠውን እውነት በሚገባ ተረድተውት ነው ወይ? ተገንዝበውት ነው ወይ የሚለውን ግን መመርመር ያስፈልገናል። ለዚህ ነው እኛ ሁልጊዜም እያንዳንዱ ቃል በጸሎተ ሃይማኖት የተቀመጠው የተገለጸው የሚያስተምረን የሚያሳየን ብዙ ነገር አለው ብለን እንድንነሳ የሚያደርገን ማለት ነው። እንግዲህ ሰው መቼም እምነቱን መስክሮ ነው ወደ የሚፈለገው ደረጃ ላይ የሚሄደው። ኢትዮጵያውያን ደግሞ መጽሐፍትን በመመርመር በመጽሐፍ የተቀመጠውን እውነታም ደግሞ በመፈለግ ትልቅ ቦታ ድርሻ ነው ያለን። ዝም ብሎ አንቀበልም። አሁን ስለተነገረ በማለት ብቻ አንሄድም። አሁን አባቶቻችንም መጽሐፍትን የሚመረምሩ ሊቃውንት እንደነበሩ ታሪክ ራሱ ይመሰክራል። ሰው እንደው የሚናገረውና የሚመሰክረውንም እኮ አውቆት ነው ወይ ተረድቶት ነው ወይ መባልም ያስፈልጋል። እና አሁን እኛም እንደ ኦርቶዶክሳዊት ቤተክርስቲያን እንደው ጸሎት ሃይማኖትን ስንደግም መድገም ብቻ መሆን የለበትም። ከቃሉ ያለፈ ምስጢሩንም በደንብ መርምረን ማወቅ አለብን። ምክንያቱም የኛ የኦርቶዶክሳውያን ማንነት መለያችን እንደ አባቶቻችን የምንናገረውን ነገር ከመሰረቱ አውቀን ተረድተን የምንናገረው ከሆነ ነው። ለዚህም ጥሩ ምስክር የሚሆነን አሁን ኢትዮጵያዊ ጃንደረባ በሐዋርያት ሥራ ምዕራፍ 8 ላይ የተቀመጠ ታሪኩን ብናነሳ ማንበብ ብቻ ሳይሆን መድገም ብቻ ሳይሆን ምስጢሩንም ትረዱታላችሁ ሆይ ለማለት ነው። አሁን ጸሎተ ሃይማኖትን እንደግማለን። ምን ማለት ነው? ትርጉሙ ምንድን ነው? ሃይማኖታዊ መልእክቱ ምንድን ነው? ለምናሳያቸው ለሚነሱብን ነገሮች በምን መልኩ ነው አባቶቻችን ያስቀመጡት የሚለውን ግን እንደው ከልማድ ባለፈ መርምረን ነው መረዳት ያለብን፣ መርምረን ነው ማወቅ ያለብን። ምንም እንኳን ጸሎተ ሃይማኖትን በዘወትር ጸሎታችን የምንደግመው ቢሆንም ተጽፎ የምናነበው ቢሆንም ከዚህ ባሻገር ግን ትክክለኛ ኦርቶዶክሳዊ ማንነታችንን የሚገልጸው ለኛ ምን አይነት ነው የጸሎተ ሃይማኖት እየነገረን እየመሰከረልን ያለው የሚለውን የምንለውን ጸሎት በሚገባ ትርጉሙን መረዳት አለብን። ከሃይማኖት አንጻር የሚነግረን የሚያሳየን ነገር ስላለ ማለት ነው። ስለዚህ ኢትዮጵያውያን ዝም ብሎ በቃል በመናገር ሳይሆን በመመርመርም ጭምር የሚቀበሉ ናቸው። አሁን ቅድም እንዳነሳሁት በሐዋርያት ሥራ ምዕራፍ 8 ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም ሄዷል ለመስገድ። ያነብ የነበረው መጽሐፈ ኢሳይያስን ነው። በጣም የሚደንቅ ክፍል ነበር ያነብ የነበረው። ስለዚህ ፊልጶስ ቀርቦ ሲያነጋግረው የምታነበውን መጽሐፍ በእውነት ታስተውለዋልን ነበር ያለው። እንግዲህ አሁን እኮ አዋቂ ሰው ነው መቼም ይሄ ሰው የሃይማኖት ሰው ነው። ስለተረዳም ነው ኢየሩሳሌም ድረስ የሄደው። መጽሐፍትን እንግዲህ ኢትዮጵያ በታሪክ እንደምናውቀው የኦሪት መጽሐፍትን ስለተቀበለች ይነገር የነበረውን ሃይማኖታዊ ስርዓትና ትርጓሜ በሚገባ የተረዱ አባቶች ነበሩ። ፊልጶስ ያነብ የነበረውን የኢሳይያስን ክፍል ሲተረጉምለት ሲያስረዳው አንድም አወቀ፣ የሃይማኖት ሰው መሆኑን ተረዳ። ይህን ከመረመረ በኋላ ነው ለመጠመቅ ሲዘጋጅ የተነገረው ነገር የመረመረው ነገር የተረዳው ነገር እውነት መሆኑን አውቆ አምኖ የተጠመቀው ማለት ነው። ምንድነው ከዚህ ላይ የምንወስደው ትምህርት? እኛ አባቶቻችን በዚህ በጸሎተ ሃይማኖትም ድርሰት ላይ ውሳኔ ላይ ደንግገው ያሳዩን ያስቀመጡልን ነጥብ ከቃላት ባለፈ ሰፊ ምስጢራዊ ትርጓሜ ያለው ስለሆነ ስለ ማንነታችን በሚገባ መልስ እንድንሰጥ የተቀመጠ ስለሆነ እያንዳንዱ ኦርቶዶክሳዊ ቢያንስ ነው ወደ ዝርዝር ነገሮች እንኳን ገብቶ ባይመለከት ይሄ ጸሎተ ሃይማኖት ለምን እንደተጻፈና ኦርቶዶክሳዊ ማንነቱን በምን መንገድ እንደሚመሰክርለት ከምን ጉዳዮች በእምነት ዙሪያ ላይ መጠንቀቅ እንደሚገባው የተላለፉትን ውሳኔዎች ግን በሚገባ መረዳት ያስፈልገዋል። እንግዲህ ጸሎተ ሃይማኖት በአጠቃላይ ስንመለከት የኛ የኦርቶዶክሳውያን ማንነታችን መገለጫ ነው። ስለ ሃይማኖታችን ባጭሩ የምንሰጠው ምስክርነት ነው። ይሄ ብቻ ሳይሆን ጸሎተ ሃይማኖት አባቶቻችን ያለፉበትን ታሪክና የፈጸሙትን ገድል የምንዘክርበት የምናስብበት ትልቅ የጸሎት የሃይማኖትም ውርስ እንደሆነ በመረዳትና በማወቅ ነው ዘወትር ይህንን ጸሎተ ሃይማኖት ልንደግመው የሚገባን። እግዚአብሔር አምላካችን እንደወደደ በሚቀጥለው ደግሞ ሳምንታችን ክፍል 2 የሆነውን ጸሎተ ሃይማኖት በተለይ ስለ እምነት ጸሎተ ሃይማኖት ስለ እምነት ምንድን ነው የሚገልጸው የሚለውን እግዚአብሔር እንደፈቀደ እንመለከታለን ማለት ነው። እግዚአብሔር አምላክ ለአባቶቻችን የሰጠውን ማስተዋልና ጥበብ ለእኛም እንዲሰጠን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለይን።